ሰላም፣ እንዴት ናችሁ? በመላው ዓለም ያላችሁ ኢትዮጵያውያን፣ በመጀመሪያ እንኳን ለብርሃነ መስቀሉ አደረሳችሁ ብያለሁ ለሁላችሁም። እርዳታ ሲያያዝ እንግዲህ እዚህ ብዙ ነገሮች፣ አሳዛኝ ነገሮች ነው በየጊዜው የምትሰሙትና
ጤና ይስጥልኝ ወዳጆቼ፣ እንዴት ናችሁ? ይሄንን promotion አይታችሁታልና በጣም ብዙ ሰዎች ተመዝግባችኋል።
ስሜን የገነባሁትን ሁላ ፈራርሳ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላሁበት ነገር ይኸው አሁን ገደል ከታኝ ማለት ነው።
ከፋሲካ ቶላ 42,000 ድርሃም ተበድራ እንደጠፋች።
Even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ ማለት ነው። 1000 ድርሃም የከፈለ ሰው አምስት ጊዜ live መግባት ይችላል። እኛ ጋር guest ላይ ቁጭ ብሎ ለ5 ሳምንታት ማለት ነው፣ በየቀኑ ወይ ደግሞ በሳምንት አንድ ቀን።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮዎችን ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። እኔ እዚህ ቪዲዮዎቹን እያየሁ በቀጥታ ሀሳብ አስተያየት ለእናንተ ሳደርስ፣ እናንተ ደግሞ ቪዲዮዎቹን ከተመለከታችሁ በኋላ ገብታችሁ comment section ላይ ሀሳብ አስተያየታችሁን ታጋሩኛላችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ይህንን channel subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮቻችን ሂድ።
የኔ እናት እወድሻለሁ። ቃል
በጣም ልክስክስ ነሽ። በጣም
ይኸውልሽ
ብሌን ጆሮ ግንዷን፣ ብሌን ጆሮ ግንዷን ያልካት እሱ ይሻለን ነበር። እኛ ነው ያጠፋነው ጀጅ አድርገን። ምን ሆናችሁ ነው በዚህ ልክ ሰው ላይ የምትቀልዱት? እንዴት አይነት የአስተሳሰብ ኋላ ቀርነት አለባቸው ብላችሁ ብታስቡ ነው እንዲህ አይነት ቀልድ ለእኛ የምትቀልዱት? በመድኃኒዓለም እንዴት ነው የተጸዳዳችሁብን? እሺ ወይ የጀመራችሁትን አንሶላ ስትጋፈፉ አሳዩን፣ ጨርሱና አሳዩን። ኧረ ነውር ነው እውነቱ ነበር። እኔ ውይ በቃ ቲክቶክ እንዲ activate ማድረግ ነው እንጂ ከዚህ በላይ ምንም አይመጣም። ምንም ምንም እኔ
እንግዲህ ሰሞኑን እንደዚህ አይነት ነገሮች እየተለመዱ ይገኛሉ። በተለይ ደግሞ ዩቲዩብ መንደር ላይ እንደዚህ አይነት prank ኦች ምናምን በጣም ብቻ እኔ ምንም እንደሱ አይነት ነገር ሊመቻችሁ የሚችሉ ወይ ደግሞ የሚመቻችሁ ሰዎች ልትኖሩ ትችላላችሁ። ግን እኔ እንደሱ አይነት ነገሮች የምትከታተሉ ሰዎች አንደኛ ነገር ምንም ትምህርት እናገኝበታለን ብዬ አላስብም። ከትምህርትም አልፎ መረጃም ማግኘት አንችልም ከእንደሱ አይነት ነገሮች እና ምን አይነት ጥቅም እንዳላቸውም ሊገባኝ አይችልም። አውቃለሁ እኮ አድናቂዎቻቸው ልትሆኑ ትችላላችሁ የእነሱ፣ ግን እንደዚህ አይነት ድራማ ሲሰሩ እናንተ ስታበረታቷቸው ነው እንደዚህ አይነት ነገር ውስጥ የሚገቡት እንጂ እናንተ ወይ ብታወግዟቸው ወይ ደግሞ ብትቃወሟቸው ለእንደዚህ አይነት ነገር እንደዚህ አይነት ያፈጠጠ ነገር አይሰሩም ብዬ አስባለሁ። እስኪ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
ካሙዙ ካሳ ከፍተኛ የሆነ ተቃውሞ እየደረሰበት ይገኛል። የአማራን ሕዝብና ማንነት ባገለለ መልኩ ያዘጋጀውን ፕሮግራም በሞስኮ አቅርቧል። ይህም ደግሞ እጅግ በጣም ከፍተኛ የሆነ ተቃውሞ ተቀስቅሶበታል። የሞስኮ የሚገኙ የኢትዮጵያ ማህበረሰቦችም እንግዲህ በከፍተኛ ሁኔታ ቁጣቸውን እየገለጹ ይገኛሉ። ይህም ምላሽ እንዲሰጣቸው ደብዳቤ ጽፈው ቅሬታቸውን ባቀረቡበት ወቅትም ምን ታመጣላችሁ የሚል የንቀት መልስ ተመልሶልናል። እንዲሁም ደግሞ ቅሬታችን ጆሮ ዳባ ልበስ ተብሎ ታልፏል በማለት እንግዲህ ከፍተኛ የሆነ ተቃውሞ እያደረሱበት ይገኛሉ። እንደሚታወቀው ካሙዙ ካሳ ከሰሞኑን ኪን ኢትዮጵያ የተሰኘ ፕሮግራም እንዲሁም ደግሞ የኢትዮጵያን ባህል በዓለም መድረኮች ላይ ለማስተዋወቅ ያዘጋጀው ፕሮግራም እንደሆነም ይታወቃል ማለት ነው። ካሙዙ ካሳ ያዘጋጀው እንጂ በኢትዮጵያ ባህልና ቱሪዝም እንዲሁም ደግሞ በሞስኮ የሚገኘው የኢትዮጵያ ኤምባሲ ትብብር የተደረገ የባህል ማስተዋወቅ ፕሮግራም ነው። ነገር ግን የአማራን ሕዝብ ያላከበረ እንዲሁም ደግሞ አማራ የሚባል ባህልና ሕዝብ እንደሌለ አስመስሎ የተዘጋጀ እንዲሁም ደግሞ የቀረበ ፕሮግራም ነው ሲሉም እንግዲህ በሞስኮ የሚገኙ የኢትዮጵያ ማህበረሰብ ጉዳዮች ኮሚቴ ያወጣው ግልጽ ደብዳቤ ተመልክተናል ማለት ነው። መስከረም 5 ይህንን ደብዳቤ ጽፈው አስገብተዋል። ነገር ግን ምንም አይነት ምላሽ አልተሰጠንም። እንዲሁም ደግሞ የንቀት መልሶች ተመልሰውልናል ሲሉም እንግዲህ በከፍተኛ ሁኔታ ቁጣቸውን እየገለጹ ይገኛሉ። በዚህ ጉዳይ ላይ አዲስ መረጃ ካለ የማጋራችሁ ይሆናል። የፕላስ ምልክቷን የተጫናችሁ ቤተሰብ ሁሉ መልካም ቀን ይሁንላችሁ።
እንግዲህ ካሙዙ ካሳ በእንደዚህ አይነት መልኩ ተቃውሞ ገጥሞታል ማለት ነው። እንግዲህ ከራሱ አንደበት ምንም የሰማነውን ነገር የለም። ያው እንደዛ አለ ተብሎ አሉባልታ ነው እስካሁን ያለው ነገር እና ከራሱ አንደበት እስክንሰማ ያለውን ነገር በማስረጃም ሆነ ብቻ ከራሱ አንደበት እስክንሰማ ያው ትንሽ መጠበቅ ያለብን ይመስለኛል። ሰው ላይ ለመፍረድም ሆነ ትችት ለመሰንዘር ያው ከራሱ አንደበት ብንሰማው ባይነኝ እንደኔ ማለት ነው። እስኪ አሁን ደግሞ ሰሞኑን በጣም ሰዎችን ግራ እያጋባና በጣም መነጋገሪያ የሆነ አንድ ጉዳይ አለ ቲክቶክ መንደር ላይ። እሱ ምንድን ነው የሚለውም አብረን እንመለከተዋለን። እሱ ምንድን ነው? ቲክቶክ ላይ የምናውቀው ሚኪ ወይ ደግሞ ፊታውራሪ ሚኪ በመባል የሚታወቅ ግለሰብ አጭበርብረሃል በመባል በብዙ ሰዎች ትችትና ነቆራ እየቀረበበት ይገኛል እና ምንድን ነው የሚለውን እስቲ በቪዲዮ አይተን እንመለስ።
ሰላም፣ እንዴት ናችሁ? በመላው ዓለም ያላችሁ ኢትዮጵያውያን፣ በመጀመሪያ እንኳን ለብርሃነ መስቀሉ አደረሳችሁ ብያለሁ ለሁላችሁም። እርዳታ ሲያያዝ እንግዲህ እዚህ ብዙ ነገሮች፣ አሳዛኝ ነገሮች ነው በየጊዜው የምትሰሙትና በመጀመሪያ ደረጃ እኔ አሁን ለሁለት ጓደኞቼ ናቸው፣ ያው ሁሌ ወይ ብዙዎቻችን የምናውቃቸው ሰዎች ነው። ግን አንድ የደረሰኝ ሰዎች ጥያቄ የሚፈጥርባቸው ነገር ስለሆኑ እሱን እንድትመልሱልኝ ነው። በተለይ ፍራኦልና ሚኪ፣ ወይ ፍራኦል ጋር ችግር አለ ወይ ሚኪ ጋር ችግር አለ። So ሁለት ሰው ሶስት ሰዎች በውስጥ የጠየቁኝ ነገር ነው። ስለዚህ ከዚህ በፊት ፍራኦል አንደኛዋ አንድ እናት፣ ልጆች ያሏት እናት 400,000 ብር ሰጥተሃል ብለህ ቪዲዮ ሰርተሃል ፍራኦል። ሴትየዋ ደግሞ አልደረሰኝም፣ የደረሰኝ 100,000 ብር ነው ብላለች። እንዲሁም ደግሞ አንድ መምህር እግሩን የተቆረጠ ወይም እግሩን ሊቆረጥ የነበረ ይመስለኛል። እሱም እንደዚሁ 500,000 ብር እንደ ፍራኦል እንደሰጠው ነው ቪዲዮ የተሰራው። ሰውየው የደረሰውን ብር 500,000 እንዳልሆነ ነው። ስለዚህ ፍራኦል ይሄንን ነገር ወይ አንተ ጋ ነው ችግር ያለው ወይስ ሚኪ ጋ ነው? እኔ ጥያቄ ነው መጀመሪያ እንዲህ አይነት ነገሮች። ስለዚህ ፍራኦል መልስ ብትመልስ ደስ ይለኛል። እኔ ፖሊስ አይደለሁም፣ ይሄ ህዝብ ነው የሚጠይቀው። እኔ የሚደርሰኝን መረጃ ነው አምጥቼ የምነግራችሁ ማለት ነው። እና እርዳታ ላይ በነገራችን ላይ በጣም ብዙ የማትጠብቋቸው ሰዎች ብዙ ታሪክ አለ። የጊዜ ጉዳይ ነው። ብዙ ሰዎች የሚልኩት መረጃ አለ። እኔ የደረሰኝን ሌላውም ሁሉም ሰው የእኔ ብቻ ግዴታ አለን። በነገራችን ሁሉም ሰው በድሃ ከተነገደ፣ ከተበላ፣ ሰው ከከበረ ወጥቶ መናገር መቻል አለበት። በዚሁ አጋጣሚ የቴሌግራም ላይ ማንም ዲያስፖራ ሆነ የተበላ፣ አገር ውስጥ ሆነ የተበላ፣ በስሜ የተነገደ፣ ለድሃው ሳይደርስ የተበላ፣ የተቀረጠፈ ነገር ካለ @ተሜማን1988 ቴሌግራም ላይ ተጨባጭ መረጃ ላኩ። ይሄ በጥላቻ አለ በጥላቻ ተነስተ ሚኪን ወይም ፍራኦልን ወይም አየለን በቀለን አይደለም። ትክክለኛ መረጃ በስሜትም አይደለም። እኔ ብዙ ጊዜ የምከራከረው መረጃ ይዤ መጥቼ ነው መከራከር የምችለው። እና ስለዚህ የዚህም ቪዲዮ መልስ እፈልጋለሁ እኔ በግል ወይም ህዝቡ መልስ ይፈልጋሉ። ወይ ፍራኦል ወይ ሚኪ ጋር ችግር አለ። ሚኪ ነፃ ከሆነ ነፃ ነው የሚሆነው። ፍራኦል ነፃ ከሆነ ነፃ ነው የሚሆነው። በዚሁ አጋጣሚ ሌላው ነገር ግን እኔ ቲክታከሩ ጓደኛዬ ስለሆነ የበላሁት ወይም የሰረኩት ያምታታሁት ነገር ካለ ማንም እንዲምረኝ አልፈልግም። አንዳንዴ ምንድነው አስቸጋሪው ነገር የሆነ ጀማ ውስጥ እንደበቅና ማይነካ ሰው የለም። እኔ ከሰረኩ ማልነካበት ምክንያት የለም እና ሰዎችን cover የምታደርጉ ሰዎችም ብትጠነቀቁ አሪፍ ነው። እኔ የግል ጉዳይ personal አይደለም። እኔ personal ስለማንም አያገባኝም። ማንም ቢፈልጥ፣ ቢገል፣ ቢቆርጥ፣ ቢያገባ፣ ቢፈታ፣ ምንም ቢያደርግ የግለሰብ ወሬን አይመቸኝም፣ አላወራም። እኔ ግን በድሃ ስም የሚነገዱ፣ ድሃው ላይ የተነገደበት፣ የተበላበት፣ የተከበረበት ነገር ካለ ማንም ሰው ይህንን በግልጽ መጠየቅ መቻል አለበት። ግን ዝም ብሎ እኔን መውደድና መጥፎ ምግባሬን ግን ይህን የድሃን ገንዘብ መብላት የመደበቅ ይለያያል። ስለዚህ ሌሎች በደንብ እኔ እያደራጀዋቸው ያሉ መረጃዎች አሉ። በቅርብ ቀን እኔ ራሴ ሳምንበት ነው ማወጣው እና እስከዛው ግን የተበላችሁ ሰዎች፣ ፈርታችሁ መናገር የፈራችሁ የምትነግሩኝ ሰዎች አላችሁ። ያጠቁናል፣ እንዲያረጉናል፣ ስሜን መጥቀስ አልፈልግም፣ እንዲህ ተበልቷል፣ በስሜ እንዲህ ተነግዷል የምትሉ ሰዎች በርካታ ስላላችሁ ዲያስፖራውም ኢትዮጵያ ውስጥም አረብ ሀገር በተለይ በተለይ አረብ ሀገር ማትናገሩት ነገር ስላለ ማለት ነው እና ይህንን መልሱ። ሌሎችን በቀጣይ ቪዲዮ ላይ ብዙ እያጣራው ያለሁት ነገር አለ። የምጠይቃቸው ሰዎች አሉ፣ ማቃቸው ብዙ friend ኦች አሉ። በተለይ በተለይ አረብ ሀገር የማቃቸው ጓደኞቼ ብዙ መረጃ እንደምሰጡኝ አምናለሁ። ለማንኛውም ፍራኦልና ሚኪ እስቲ መልሱልኝ፣ ማጋ ነው ችግሩ የሚለው ማለት ነው።
እንግዲህ ይህን ግለሰብ ሁላችንም ቲክቶክ መንደር ላይ የምናውቀው ተሙማን በመባል ያው እንደዚህ አይነት ነገሮች ላይ ነው ብዙ ጊዜ የሚሳተፈው። ያው በእርዳታ መልክ የተሰበሰቡ ገንዘቦችን ለባለቤቱ ካልደረሱ አሳዶ በመያዝ በእንደዚህ አይነት መልኩ ያኛውን ግለሰብ በማጋለጥ ነው ብዙ ጊዜ የሚታወቀው። እና አሁን ላይ ከትንሽ ከማ ጋር ሰጣ ገባ ውስጥ ገብቷል። ከሚኪ ፊት አውራሪ ጋር ሁላችንም እናውቀዋለን። ብዙ ጊዜ ሀቢባ ቤት ነው የምናውቀው። እና ሰሞኑን አንድ ማስታወቂያ ሰርቷል ሚኪ የተባለው ግለሰብ ወይ ደግሞ ፊት አውራሪ የተባለው ግለሰብ እና በዛ ማስታወቂያ ውስጥ ችግር ውስጥ ገብቷል እየተባለ ነው። ምን አይነት ችግር ውስጥ ነው የገባው የሚለውን እስኪ አብረን በቪዲዮ እንከታተል።
ጤና ይስጥልኝ ወዳጆቼ፣ እንዴት ናችሁ? ይሄንን promotion አይታችሁታልና በጣም ብዙ ሰዎች ተመዝግባችኋል። ይህን promotion ላይ ማስተካከያ ያስፈልገዋል። እዚህ promotion ላይ የዱባይ 70 driver ኦች በ visiting visa ያልኩባት ቪዲዮ ስህተት መሆኑ ከህግ አካልም እንዲሁም ከአንዳንድ ጓደኞቼም ስህተት ስለሆነ ማስተካከያ ለማድረግ ነው የመጣሁት። እሱንም ለማጣራት ሙሉውን እዚህ ዱባይ ነኝ ያለሁት ለእናንተም safety ሲባል እና ከድርጅቶቹ ጋር እየተነጋገርኩ ነው። ለእናንተ employment visa የስራ ቪዛ እንዲልኩላችሁ እየተነጋገርኩ ነው። ይህንን update ለማድረግ ነው የመጣሁት። Employment visa ሳትይዙ ከሀገር ከወጣችሁ በጣም ትልቅ መጉላላት እንደሚደርስባችሁ ነው የደረስኩበት እና ይሄ ደግሞ ጥሩ አይደለም። ስለዚህ employment visa ባልያዛችሁበት ሁኔታ ማንም ሰው ከሀገር እንዳይወጣ በጥብቅ በጥብቅ ነው ማስተላለፉ፣ በጥብቅ እዚህ ጉዳይ ላይ ማለት ነው። እና ሁላችሁም ይህን ቪዲዮ እስከሰራሁበት ድረስ ጀምሮ ሰባችሁም driver ኦች ከኢትዮጵያ እንዳልወጣችሁ 100% እርግጠኛ ስለሆንኩ ነው። እያንዳንዱን ነገር እየመጣው update አደርጋችኋለሁ። በእናንተ ጉዳይ ነው ዱባይ ያለሁት። ይሄንን ጉዳይ ሳልጨርስ አልመጣም። ሁላችሁም በ employment visa እስኪመጣላችሁ ድረስ እንድትጠብቁ ማስተላለፍ ፈልጋለሁ። መላው driver ኦች የተመዘገቡ እየጠበቁም ላሉ እንድታደርሱልኝ በአክብሮት እገልጻለሁ። መልካም እድል። አመሰግናለሁ።
እንግዲህ እሱን አምነው የተመዘገቡ ሁሉ በአሁኑ ሰዓት ላይ በጣም አደገኛ ነገር ውስጥ ገብተዋል ነው እየተባለ ያለው። እና ይህ እሱ ያስተዋወቀበት ድርጅት ዋና ጸሐፊ ወይ ዋና ኃላፊዋ ወይ ደግሞ ማናጀሯ የግለሰቦቹን ገንዘብ ሰብስባ ጠፍታለች እየተባለ ነው። እስቲ እሱ የሰጠውን መልስ ደግሞ አብረን ሰምተን እንመለስ።
ስሜን የገነባሁትን ሁላ ፈራርሰ ሁሉም ሰዎች ሌባ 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 እያሉኝ በሌለውበት ባልበላሁበት ነገር ይኸው አሁን ገደል ከታኝ ማለት ነው። ሄዳለች። እግዚአብሔር ይፍረድባት። ሁሉም ሰው እኔን ለመጣል እዚህ የደረስኩት እኔ በየዋህነት ነው። እኔን ለመጣል ነው ሁሉም የታገለው። አሁን ይኸው አግኝታችኋል። እንደፈለጋችሁ ማድረግ ትችላላችሁ። ይኸው አሁን በቃ አሁን ወድቄላችኋለሁ። እንደፈለጋችሁ መከትከት ትችላላችሁ። በቃ በየዋህነት ወንድሜ ከወንድሜ 500,000 ብር ተበድራ ሁሉን ነገር አድርጋ ነው ዘርፋ የጠፋችው። ይህን እሷን ያዟትና እኔን አንጠልጥሉኝ። እሷን ያዟት፣ እሷን ያዟት። የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉኝ። በቃ ይሄን ነው ማለት የምፈልገው።
ደውልላታለሁ። ቆይ አሁን ከሀገር መውጣትና ለመውጣት እናረጋግጠ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ፣ ውሃ ጠጣ ሚኪ። ውሃ የለም አጠገብህ፣ ውሃ ጠጣ።
ከፋሲካ ቶላ 42,000 ድርሃም ተበድራ እንደጠፋች፣ ከፋሲካ ቶላ 46,000 ድርሃም ተበድራ እንዲሁም ከፋሲካ ቶላ ጓደኞች በጠቅላላ ያን ሁሉ ብር ተበድራ እንዲሁም ደግሞ
እንግዲህ ፋሲካ ቶላን ብዙዎቻችን እናውቃታለን። ፋሲካ ቶላ ማለት ያው ቲክቶክ ላይ የምትታወቅ፣ ዱባይ የምትኖር፣ ያው የማዳም ቅመም፣ በተለምዶ አጠራሩ የማዳም ቅመም ናት። እና ከእሷ ራሱ 58 ሺህ፣ 48 ሺህ ካልተሳሳትኩ 48 ሺህ ድርሃም ተቀብላ ጠፍታለች እየተባለ ነው ሴትዮዋ። እና ግለሰቧ በአሁኑ ሰዓት ላይ እየተፈለገች ይገኛል። እና ብዙ ሰዎች ተጠያቂ ያደረጉት አንተ ነህ የእኛን ብር ያስበላኸው፣ አንተ ነህ ይህንን ማስታወቂያ የሰራኸው እና አንተ ነህ መጠየቅ ያለብህ በማለት ብዙ ሰዎች ሚኪ ፊት አውራሪ ላይ ወይ ደግሞ አሁን የሰማችሁት ግለሰብ ላይ ጣታቸውን ቀስረዋል ማለት ነው። እኔ በዚህ ቪዲዮ ላይ የምሰጠው አስተያየት ብዙ ሰዎች ከዚህ በፊትም ከዚህ ቀደም በሰራሁት ቪዲዮ ላይ መንሱር ጀማል፣ ብዙ ሰዎች በመንሱር ጀማል ማስታወቂያ ተታለው የማይሆን ነገር ውስጥ ገብተዋል። ፊንቴክ ኢንቨስትመንት በሚባለው ድርጅት ማለት ነው። አሁን ደግሞ ሚኪ ፊት አውራሪ ደግሞ በዚህ መልኩ ደግሞ ሲገኝ ይህ ነገር ከተፈጠረ፣ የመንሱር ነገር ከተፈጠረ ገና 15 ቀን አልሆነው፣ ገና ያኛውን ሰምተን ሳንጨርስ ደግሞ እንደዚህ አይነት ነገር መፈጠሩ ምን አይነት ነገር ውስጥ እየገባን መሆኑ በጣም ያሳስበኛል። ሲቀጥል ደግሞ ማስታወቂያ የምንሰራውን ነገር ሁላችንም ማወቅ አለብን። በአሁኑ ሰዓት ላይ አጭበርባሪዎች እየበዙ ስለሆነ ማስታወቂያ የምንሰራውን ነገር ብንመርጥ ወይ ደግሞ ብናውቅ ባይነኝ እንደኔ። እስኪ እናንተ በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት።
Even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ ማለት ነው። 1000 ድርሃም የከፈለ ሰው አምስት ጊዜ live መግባት ይችላል። እኛ ጋር guest ላይ ቁጭ ብሎ ለ5 ሳምንታት ማለት ነው። በየቀኑ ወይ ደግሞ በሳምንት አንድ ቀን እንደተመቸሽ ገብቶ አምስት ጊዜ ለ15 ደቂቃ follow ለመደረግ 1000 ድርሃም ነው። ከዛ ውጭ ግን የሆነ ሰዓት ላይ
ለ15 ደቂቃ 1000 ድርሃም ማለት በኢትዮጵያ 70,000 ብር ማለት ነው።
ምድረ ሰገጤ ትበላ።
እንዴት እንደው ልንገርሽ፣ በጣም የምታምነው ሰው በጣም ከምንም በላይ record አታደርግም ብትሞት እሷ። ያንን ሰው በምን እንደሄድኩበት ታውቂያለሽ? ገዛው።
አጭር ሰው እኮ ከባድ ነው።
እንደ ህይወቴን እቀይራለሁ አለ። ህይወቴን እቀይራለሁ ሲል 7000 ዶላር ሰጠሁት። በቃ ዛሬ record ኡን ላከልኝ። ለህዝባችን እንደዚህ ነው መስዋዕትነት እኛ የምንከፍለው ትያለሽ።
ሞሳድ ነው እኮ ለአማራ ህዝብ። እግዚአብሔርን ነው የምልህ ጆከር፣ እግዚአብሔርን ሰላይ ከዚህ በላይ ምን ይሰራል?
እንዴ ሮምዬ፣ እኔ እኮ የጠመርኩት ሰው ማንም አይበግረኝም። ታውቂያለሽ አይደለ? ይሄን voice ማግኘት
ንቀቷ፣ እነሱን አላወራም። እኔ አባቶች ላወራ ነው። ንቀቷ፣ ከማጠሯ መከርፋቷ፣ ከማጠሯ ማስቀየሟ።
እና ምን ተነሳ መሰለሽ፣ እኛ የማታቆም ከሆነች ሴት ጉራጌ ናት፣ የጉራጌን ህዝብ እንሄድበታል አሉ።
ማን አባቱ ነው እንደዛ የሚለው?
አይ ቆይ ተረጋጊ።
ጉራጌ እዚህ ጋር ምን አገናኘው? እግዚአብሔርን ጉራጌ አይደለችም።
እንዲህ አማራን እያሰደበች አማራን አናንቃለች፣ የጉራጌ ህዝብ ይረገጣል ብለው የኛ ሰልፍ ሲወጡ no no ሮሚ አለች፣ ሮማን እያለች ሌላ ባይሆን ጉራጌ ስነ ልቦናው ሁሉ ነገሩ አማራ ነው። አየሽ እኛ እንዴት እንደምናከብር አይደለችም።
አይደለም።
ሀቢባ የምትባለዋን ግለሰብ እንግዲህ ሁላችንም እናውቃታለን። በምንድን ነው የምናውቃት? ቲክቶክ ላይ live ብዙ ሰዎችን በመርዳት ወይ ደግሞ በመርዳት ማለትም ያው የተቸገሩትን በመርዳት ያው ከማዳም ቅመሞች ጋር በጣም ግንኙነት ያላት ግለሰብ ናት እና live ላይ ለማስገባት አንድ ሰውን ወይ ደግሞ live አስገብታ follow ለማስደረግ 1000 ድርሃም ለ16 ወይ ለ17 ደቂቃ ለደቂቃዎች ማለት ነው 1000 ድርሃም ትቀበላለች በማለት voice ተገኝቶባት እንደዚህ አይነት voice ወጥቶባታል ማለት ነው። እኛ እንሰማለን አንፈርድም። እስቲ ይሄ ነገር ብቻ ይሄንን ሀሳብ እናንተ comment ላይ ብታስቀምጡት ደስ ይለኛል። በዚህ ጉዳይ ላይ ያላችሁን ሀሳብ አስተያየት። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኚህን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe ማድረግ እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።